ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮች እንደምን አላችሁ? አንድ አፍታ ሚዲያም በኢትዮጵያና በኢትዮጵያ ዙሪያ ያሉ መረጃዎችን ሁሉ ወደ እናንተ ያደርሳል። በዚህም በዛሬው ዕለት ለህትመት ከበቃው ፍትህ መጽሔት ላይ ዜናዊዝም በሚል ርዕስ በዋጋዬ ለገሰ የተጻፈውን ወሳኝ መረጃም ወደ እናንተ እናደርሳለን። ፍትህ መጽሔት በዚህ ትንታኔው ሟች የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ከውልደት እስከ ዕለተ ሞታቸው በኢትዮጵያ የዘር ፌዴራሊዝም የተጫወቱትን ሚና በሰፊው ያትታል። ከዚህም በተጨማሪ በኢትዮጵያ ፖለቲካ ውስጥ ራሱን በማፊያነት ያደራጀው ህወሓት ለዓመታት ከዚች ምስኪን ሀገር ስላሸሻቸው ቢሊዮን ዶላሮች ጸሐፊው በአሃዝና በመረጃ አስደግፎ በሰፊው ይተነትናል። ህወሓት መሞት የጀመረው መለስ ዜናዊ ከሞተ በኋላ ነው የሚለውንም የተደጋገመ አባባል ጸሐፊው እውነታው እንደዛ አይደለም፣ ነገሩ ወዲህ ነው በማለትም ሰፋ ያለ ትንታኔን ሰጥቶበታል። በዚህና በሌሎች መረጃዎች ዙሪያ ፍትህ መጽሔት ለአንባቢያን ያደረሰውን ትንታኔ አንድ አፍታ ሚዲያ ድምፅን ከምስል ጋር አዋዶ እነሆ ብሏል። በዚሁ አጋጣሚ አንድ አፍታ ሚዲያ ለፍትህ መጽሔት ዝግጅት ክፍል እንደዚሁም ለበሳሉ ተንታኝ ዋጋዬ ለገሰ ምስጋናውን ከወዲሁ ድረስ ይላል። መልካም የመረጃ ጊዜ እያለን በቀጥታም ወደ መጽሔቱ ትንታኔ እናመራለን። ዜናዊዝም እንደ አውሮፓውያን አቆጣጠር ነሐሴ 2012 የሕክምና ትምህርቱን አቋርጦ በረሃ በወረደ በ38ኛ ዓመቱ በእውቅ ሐኪሞች ተከቦ ሕይወቱ አለፈችም። መለስ ዜናዊም አስራስም በ35 ዓመቱ የተረከባትን የ3000 ዓመት ሀገር በ57 ዓመቱ ተሰናበታትም። በማሌሊታዊ እርሾ አብኩቶ በነ አሊስታር አሊም ብሔርተኝነት የጋገራት ውድቢቱ ዘንድሮ እንደ local ጂን ከጌታቸው ረዳ አፍ ላይ ስትጣጣም ከርማ መጨረሻዋም እንደ ኢንካዎች ፊደል ከዋሻ ግድግዳ ላይ መለጠፍ ሆኗል። እናት ህወሓት በአንቀጽ 39 እርሳስ ባሰመረችው መሰረትም የዋሻዎቹ ሆድ መገኛ አማራ ክልል ነው። ታሪካዊ ጠላት ብለው ባሳደዱት ህዝብ እግር ስር ወድቀው ተገኙ ማለት ነው። የመሌ ልጆች በጥይት የጀመሩትን ማጥቃት በ social media ለመከላከል ያደረጉት ሙከራ አልተሳካምና እንደ ንስር ከተራሮች ጫፍ ተነስተው እንደ ሌሊት ወፍ ዋሻ ውስጥ ተቋጩም። ከ revolution ም ከ evolution ም ያልሆነ ድራማም ባለፈው ወር በህወሓት በኩል ተተውኗል። ሰው ለእንዲህ ያለ ሽንፈት መቼ እንደሚረታ አላውቅም። ተከታታይ ትውልድም ስያሜ የሚያገኝለት አይመስለኝም። ምን አስበው እንደነበር አግኝቼ ብጠይቃቸው ደስ ይለኝ ነበር። ለማንኛውም ህወሓት ዛሬ ላልጀመረ ህመሟና ለንቀትም ለማይመጥነው ሞቷ ምክንያቱም የመለስ ሞት ነው የሚል ተደጋጋሚ ማስተባበያ ይሰጣል። እሱ ከሞተ በኋላ ነው ፓርቲው የነቀዘው የተበላሸው ይሉናል። የአመራር ብቃቱም የጠለቀ እውቀቱም ብሩህነቱም እንደ ማስረጃ ይቀርብልናል። በሱ ደረጃም genius ተተኪ ባለመኖሩም ብልጽግናም 4 ኪሎ ተተካች እየተባልን ነው። ነገሩን በቀላል ጥያቄዎች ለሚሞግት ግን ምናልባትም ከዚህ በፊት እንዳልኩት የህወሓት ነገር የዛሬውን ፍጻሜ ጉዞ የጀመረው የነመለስ የፖለቲካ ህይወት ሲጀምር ይመስላል። ሰውየው ባለመኖሩም ህወሓት ጋር የጎደሉም ጉልህ ነገሮች የሉም። ፎኮይስቱን ቡድን ከጄኔራል ዊንጌት የተቀላቀለው ወጣቱ መሪያቸው የደደቢቷን ሳይሆን የዋሻዋን ህወሓት ወልዶ አሳድጓል። ዋና መሐንዲስ ነው። የነደብረ ጽዮን መጨረሻና የነመለስ መጀመሪያን በጥቂት ነጠብጣቦች እናያይዛቸው። ከብሔርም ዝቅ የሚለው ዊኪፒዲያ የሚባለው የመረጃ ቋት ethno federalism የሚለውን ቃል ዜናዊዝም ሲል ቅጽል ሰጥቶታል። የብሔር ፌዴራሊዝምን ከሚተገብሩ ሁሉም የተሻለ አፈጻጸም ያሳየውና ሐሳቡን በጉልህ ያቀነቀነው እሱ ነው በሚል ምክንያትም ሌሎችም የዚህ ፍልስፍና አባት አድርገውታል። ይሄ መቼም ልጆቹንና የሚወዱትን የሚያኮራ ካባ ከሆነ ተገርሜ አላባራም። በተለይ ለዚች አይነት ሀገር በምን መስፈርት ተመርጦ ብቁ እንደሆነ ለማወቅ ወደፊትም አይደክመኝም። Geopolitically ብቻም ቢተነተን ይህንን ፍልስፍና ይዘን ቀይ ባህር ለስደት ብቻ ነው የሚያሻግረን። እንኳን ወደ 80 ብሔር አዝላም እነዚህን አይነት ጎረቤቶች ይዛም በሀብታም እንግዶች አይን ለተጣለባት በረዥም የታሪክ ጉዞ ለዛለች ጎርሶ ማደር ጥያቄ በሆነባት ሀገር ውስጥ አጥብቶ ማደር rhetorical ገጽታው እንጂ ፍልስፍናዊ ጎኖ ያንስብኛል። በጣም ብዙ ትግራዋይ በትጥቅ ትግሉም ሆነ ከድል መልስ የጎጥ ፖለቲካ ሰለባውኛለሁ ማለቱን እየሰማው ዜናዊዝምን ከተምኔት ከፍ አድርጌ አላየውም። ነገርየው የአውራጃና የወረዳ ወግን እንኳ የማያሟላ ነው። በ35 ዓመቱ መለስ ዜናዊ ልብ የአማራን የበላይነት ደምድሞ ወደ 4 ኪሎ ለተደረገው ጉዞ የተዘረጋ ጠባብ መንገድ ነው። የ minority politics ለመከላከያነት ያለው ቦታና ያለ ጊዜውም ያወረደው ይህ አይረቤ ጋሻም የፈጣሪዎቹን የአእምሮ አቅምና ብስለት የሚያጠራጥር ሌላም ጥያቄ አዝሏል። ለመሆኑ ህወሓት ስልጣን በያዘችበት ወቅት ዋና ኃይሏም ምን ነበር?
ጦር አይደል? ፕሮፌሰር ንጉሴ አየለም What Left the Gun Can Do በሚለው መጽሐፋቸው ሻዕቢያና ህወሓት ጥያቄያቸው ልክ ስለነበር አይደለም ወታደራዊ ድል የተቀናጁትም፣ ይልቅስ በወታደራዊ ድል ጥያቄያቸውን ስለመለሱ ነው ሲሉ በሚያቀርቡት ሐሳብ እስማማለሁ። ራሱ መለስ ዜናዊም ያግዘኛል። እንደ አውሮፓውያን አቆጣጠር July 1991 ሊቀመንበር በነበረበት የአዲስ አበባ ኮንፈረንስ መክፈቻ ንግግሩ እንዲህ ብሎ ነበር። አንዳችንም በዲሞክራሲያዊ መንገድ አይደለም እዚህ የተቀመጥነው በወታደራዊ ድል ደርግን ስላሸነፍን እንጂ፣ ሌሎቻችሁ ደግሞ ትግሉን ስለደገፋችሁናል። ይህንን ሀቅ ለንደን ላይ አብረውት ለስምምነትና ለውይይት ሲታደሙ የኖሩት እነኦነግም ይመሰክሩልናል። የኔ ሙግት ከዘውጌ የፖለቲካ ማጥ ውስጥ ገብቶ በቋንቋም የክልል ድንበር የማስመር joke በ21ኛው ክፍለ ዘመን ከማቅረብ ይልቅ ይህንኑ ኃይል መሻገሪያ ማድረጉ ቀላል እንደነበር ያውጠነጥናል። የዘር ፖለቲካውን ያነበራችሁትስ በጠመንጃ አይደል እንዴ? መተኮስ ሳያስፈልጋችሁ እኮ ሁሉም በአክብሮትም በፍርሃትም ተቀብሏችሁ ነበር። ጎንደሬውና ወለየውንም በሰላም ብታዋየው እንኳን መሬት ቢችል ሰማይንም ቆርሶ ይሰጥሃል። ደግሞም ጠመንጃና አጉል ድል አመናተላችሁ እንጂ እንደናንተም ምስኪን አልነበረም። ህገ መንግስት ላይ ዜናዊዝም ብለህ ጽፈህ የጭንቅ ቀን የብሔር ጥቃት እየደረሰብን ነው የሚል ዜና ማሰራት shame ነው። ዜናዊዝም ይሉሃል ይህ ነው። የጀነራል ተፈራ ማሞን ምስክርነትም ጨምርበትም። በቅርቡም ለአማራ ቲቪ በሰጠው ቃለ መጠይቅም ህወሓት ጦሩን ማብላት ነበረበትም፣ ትልቅ ጦርም ነበረው። ለዚያ ነው ነሄዴን ጋር የተቀላቀለው እያለ ነበር። አያት ዜናዊዝምን ሲርባት የጊዜ አንቆቧን ታውልቅና ወደ ላሊበላው ትዞራለችም። ኩናማም ታልታል እያሉም ባባ ኢሳያስን ከሚያዝጉት ተበብ የተባለውን የአበባ ዘር እንዴት ልናባዛ እንደምንችል ብንወያይ ኖሮ በነጭ ማር የጀርመንን ጦር ከልዕተ አውላሎ ላይ ባሰፈርነው ነበር። ዱባይ አስመራ ገባች የሚለውንም ውዝግብ ባላነሳን ባደረገን ነበር። ጌች ሳኒታይዘር ግን ለስምንት ነው የገጠሙን ምናምን አላሉኝ። የዜናዊዝም የመጀመሪያ ልጅም የአንድ ሰው የዓመት አማካይ ገቢ $365 ብቻ በሆነባት ሀገር እንደ አውሮፓውያን አቆጣጠር ከ2000 እስከ 2009 ብቻ 11.7 ቢሊዮን ዶላር በህገወጥ መንገድ ወጥቷል። በ2009 ብቻ 3.26 ቢሊዮን ዶላር እንደ ስደተኛ ኢትዮጵያዊ ነክቶታል። ባለፈው ዓመት 829 ሚሊዮን ዶላር እርዳታ የተቀበለች ሀገር መሆኗን አትርሳም። በ2009 ከኤክስፖርት 2 ቢሊዮን ዶላር ብቻ እንዳገኘችም አትዘንጋም። የዶላር ሽሽቱም ከ2009 በፊት ባሉት 2 ዓመታት እጥፍ እየሆነ መምጣቱንም ጨምርበትም። አገሪቱም ከድህነት ለመላቀቅ የምታደርገውን ትግል በዳገት እንደ መዋኘት አድርጎባታል ይላል 2011 ላይ የታተመ ሪፖርትም። ይህ data ም በደብረ ጽዮን ጊዜ አይደለም በመለስ ዜናዊ እንጂ ከህልፈቱም አንድ ዓመት በፊት የታተመ በመሆኑም አንብቦታል። እንደ አውሮፓውያን አቆጣጠር 2009 ላይ ይመስለኛል። ሪፖርተር ጋዜጣም የማፊያ ሀገር ሲል የጻፈውን አንብቦ ነበር። ተመሳሳይ ናቸው። ከዜናዊዝም ብዙ ፈተናዎች አንዱ ይሄ ነው። ለስርቆትና ለቅሚያ ብሔር ይሰጣቸዋል። ወላም ለሞኖፖሊ በለው ለኦሊጋርኪም ማዳበሪያቸው ነው። የዶላር ሽሽት ደግሞ ለማሳያነት ስክት የምትልልን የወንጀል አይነት ናት። ነገርየው ስረ ብዙና ረዥም የመርዝ ዛፍ እንደማለት ነው። የማት ችግሮች ድምር ነው። መዋቅራዊ ድጋፍ ከሌለም ዶላር አታሸሽም። ሌብነት ውበት ሲሆን፣ ሙስናም ለማዕረግ ሲያበቃም፣ ወንብድናም በሚኒስቴር መስሪያ ቤት ደረጃ ሲዋቀር በአንዲት ሀገር ውስጥ ሌላ ሀገር ሲኖር የሚፈጠር ችግር ነው። መንገዱን ቀና በማድረጉ ደግሞ ዜናዊዝም ተብየው የኔ ብቻ አደገኛ መሳሪያ ይሆናል። በዘውጌ በከፋፈላቸው የፖለቲካ ልጆቹ ነው ይቺ ሀገር ለማይሆን አበላል የተዳረገችው። አንዲት ሀገር ተጋድላም የማታገኘውን ስጦታ በሌሎች እግር ስር የሚጥላትን ስትራቴጂካዊ ሀብት ያለ እውቀት ያለ ኃላፊነት ፍጹም ህገወጥ በሆነ መንገድ ማውደም የጀመረችለት ብቸኛ አማራጯ ራሷን ከሀገርነት ወደ ጓዳነት ቀይራ መቀመጥ ብቻ ነው። ሌባ ደግሞ ለሌብነቱ ታማኝ ነው። ልታገለው ብትል ማገዶው መከራ ነው። የመሌ ፓርቲና ልጆቿም ጠዋት ከመንግስት ባንኮች ብር አውጥተው በቀጥታ ወደ አምባሳደርና ወደ ጅጅጋ ለ black market ሲጣደፉ እያየን ለነሱም አልቅሰናል። ከዚያም ለራሳችን ጸጉር ነሽተናል። ይዞን መቀመቅ እየወረደ መሆኑን ለማስረዳት ጆሮም ጊዜም የለውም። ይሄ ደግሞ ለባህር ተሻጋሪውም የዶላር የዝርፊያ ሰንሰለት ሰርጉ ነው። ያለ ብቃት ያለ መስፈርት ዘርና ዘርን ብቻ መሰረት ባደረገ ሚዛን እየተሰፈረም በአስመጪና ላኪነት፣ በኢንቨስተርነት፣ በዲፕሎማትነት፣ በስለላና በሌሎችም መስኮች በመሰማራት ተሰግስገም የተቀባበልከውን ዶላር ማን እንደሚቆጥርልህ እንጃም። ዕዳውን ለኛ ተውልን። እንደ አውሮፓውያን አቆጣጠር ከ2005 እስከ 2014 ድረስ በየዓመቱም ከ1.259 እስከ 3.153 ቢሊዮን የሚሆን ገንዘብ ከሀገር ሸምጥጧል። ይህም ከ11% እስከ 29% የሀገሪቱን ጠቅላላ የንግድ ገቢ፣ በእርዳታ ከምታገኘው ደግሞ ከ40% እስከ 79% ይሸፍናል። በኢትዮጵያ ውስጥ የታዘብነው ቢዝነስ ማለትም በነጋዴና በባለስልጣናት መካከል በሚደረግ ትብብር የሚሰራ ብቻ አይደለም። ነገርየውም በባለስልጣንና ነጋዴዎች መካከል እጅና ጓንት በመሆን ተወዳዳሪነት ማስወገድ ብቻ አይደለም። የታዘብነው በኢትዮጵያ ውስጥ የሰረገው ራሱን የቻለ በወንጀለኞች የሚመራ መንግስት ነው። በሀገር ውስጥ ያለም ሌላ ሀገር አለ። ወንጀለኞቹም መሪዎቹ ናቸው። አብዩ ገለታ ከ20 ዓመት በፊት OLF and TPLF major issues and the outcomes of decade of negotiation since 1991 ሲል በዋሽንግተን ዲሲው የኦሳ ጉባኤ ላይ ባቀረበው ጽሑፍ ከህወሓት ጋር ያደረጋቸውን የ10 ዓመት ዋና ዋና የድርድር ሀሳቦች ይፋ አድርጓል። የመስከረም 26 1990ኛውን የለንደን ስምምነት እንምዘዘው። እንዲህ ይላል። ጉዳዩም የቅደም ተከተል ነበር። እኛም ለኦሮሚያ ራስን በራስ ማስተዳደር እንዲከበር ቅድሚያ ስንሰጥም የአንድነት ጉዳይ ቀጥሎ የሚመጣ ነው አለን። ህወሓት ደግሞ የራስን በራስ ማስተዳደር መብቱም ይከበራል፣ የጨቋኟም ሀገራዊ መዋቅር እስኪሰባበር ድረስ ግን በአንድ ማዕከላዊ አስተዳደር ስር መመራት ይኖርብናል አለችም። አንድነቱም እስከዚያ ድረስም ግዴታ ሆኖ ይቆያል አሉ። ሀሳባቸው እነሱም ማዕከላዊን ኃይል ይዘው በየክልሎቹም ጣልቃ መግባት ነበር የፈለጉትም። ዋናው ፍልስፍናቸውም ኦሮሚያና ሌሎች የሚል ነበር። በዚህም የእኛን አዎንታ ሲያጡ ኦፒዲኦ ላይ በመስራት እኛን ከጨዋታው ሊያስወጡን ችሏል ይላል። ከጥቂት ወራት በኋላ ህወሓት ኢህአዴግ የተሰኘውን ግንባር ይዞ ለስልጣን በቃ። በወቅቱም ከነሱ ጋር የሚስተካከል ጦር ያለው ስላልነበር እኛን ጨምሮ ጠንካራ ተቀናቃኞች ከሜዳው ወጡ። አብዩም The Asmara Takes ብሎም ወደ September 14 1992 የኤርትራ ውይይታቸው ይወስደናል። ከሁሉም በላይ አቶ መለስ ሁለት ነገር ያለምንም ቅድመ ሁኔታ ከኦነግ እንደሚጠብቅ ተናገረ። የሽግግር መንግስቱንና የኢትዮጵያ አንድነትን መቀበል እንዳለባቸው፣ ከዚያ ቀጥሎም ሁሉንም ነገር ማውራት እንደሚቻል አስረገጠላቸው። ሁለት እርምጃ የሚያስኬድ ቀጥ ያለ መስመር የላትም። አዲስ አበባን መያዝ ስትፈልግም ስለ democratic centralism ታወራለችም። ዋናው ጉዳይ ግን ያው የጨቋኟ ሀገራዊ መዋቅር እስኪሰባበር ድረስ የሚለው ነው። ነገርኩ እኮ የዘሩ ካርድ ማዕከላዊውን ወንበር ለመያዝ እንጂ ሰው ፊት የሚወራ ወግ ወጥቶት አይደለም። አማራ የሚባለውን ማሊያ አማራ የሚባለውን ማሊያ መልበሳቸው ነው። የነመለስ ዜናዊ ጭዌ ሲጀምርም ሆነ ዘንድሮም ሲገባደድ እንደ ክታብ ያንጠለጠለው ምልክቱ የፈረደበት አማራ ነው። ለኦነግም እሱ ነው። ሸክማቸውን ሁሉ አማራ ላይ አራግፎ አርፎታል። ለትግሬና ለኦሮሞ ጠላት እንደሆነ ለማዕከላዊ መንግስቱም የሚያበረክተውን አስተዋጽኦ ሁሉ ከጠቅላይነትና ከአህዳዊነት ሚዛን በመፈተሽ ያሰሉታል። ይህም በጣም ልብ የሚሰብር መልክ አሰጣጥ ነው። መቼም እንደዚህች አማራም ጠቅላይ በዝባዥ እንደሚሏት ጃርገን እዚች ሀገር ላይ የተጠቀለለና የተበዘበዘ ነገር ያለ አይመስለኝም።